ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ወደ ሶስተኛው ርዕሰ ጉዳያችን እንሂድ። የፖለቲካ ፓርቲዎች ለምን አይዋሃዱም የሚል ብዙ ዘገባ በተለያየ ጊዜ ሲወጣ ነበር። በተለይ ሪፖርተር ብዙ ጊዜ ይህን ጉዳይ እንደጻፈበት አውቃለሁ። አሁን ደግሞ አዲስ ማለዳ ጽፏል። ዛሬ ጠዋት የወጣው፣ ቅዳሜ ዕለት ጠዋት የወጣው አዲስ አድማስም ሰማያዊ ፓርቲ፣ ኢዴፓ፣ ግንቦት ሰባት፣ አርበኞች እነዚህ ተጨፍልቀው አንድ ፓርቲ ሆነው ሊመጡ ነው የሚል ዘገባ ይዞ ወጥቷል። በእርግጥ ፓርቲዎች ሊዋሃዱ ይችላሉ ኢትዮጵያ ውስጥ?
እንግዲህ ተዋህደናል ብለው መግለጫ ሲሰጡ ሰንብተዋል። ግን ጥያቄ የሚሆነው አሁን እስከ ዛሬ ለምን በዙ የሚለው ነው። ማለት የበዙት እያንዳንዱ ሊቀመንበር፣ ፕሬዚዳንት የመሆን የስልጣን ጥም አለ እዛ አፍሪካ ላይ በተለይም ማለት ነው። ደግሞ ቅድም ስናነሳት 20 ዓመት የሚቆይ እና የእኛም ሀገር ያ ከዛ እንትን አይወጣም።
ኢትዮጵያ ውስጥ አጥብበው እሺ፣
እና የመነሻቸውን ብዙዎች የፖለቲካ ተንታኞች የፓርቲዎች መነሻ የህዝብ ጥቅም ሳይሆን የራስ ስልጣን ፍላጎት ስለሆነ በዝተዋል። ሲዋሃዱም ቶሎ የሚፈርሱት በተለይ ደግሞ ድል ከተገኘ በኋላ የመፍረስ ወይም ደግሞ ስልጣን ቅርምት ሲመጣ የመፍረስ አደጋ የሚያጋጥማቸው በዚህ ምክንያት ነው ይላሉ እንጂ መዋሃድ normally ቅንጅት በጥምረት ሆኖ ሳይዋሃድ ነው መስከረም 14 ላይ እንግዲህ አሳልፎ የሰጠው ያገኘውን ውጤት የነበረው። ግን አሁን ላይ ደግሞ ተዋህደናል፣ አዲስ ቅርጽ፣ አዲስ ስያሜ ይዘን እንመጣለን የሚል መግለጫ ነው እየሰጡ ያሉት። ሰማያዊ፣ ኢዴፓ፣ ቅንጅት፣ እንትን ማነው አርበኞች ግንቦት ሰባት እንዲሁም ደግሞ የቀድሞ የመድረክ አመራሮች የሚባሉት ማለት ነውና አሁን ትልቁ ችግር የሚሆነው የተዋሃዱት ከልባቸው ነው ወይ የሚለው ነገር ወይም ደግሞ የሚዋሃዱት ከልባቸው ነው ወይ፣ አንድ መሪን ወደፊት አምጥተው ለህዝብ ስልጣን ይታገላሉ የሚለው ጥያቄ ነው እንጂ እንደተዋሃዱ እየነገሩን ነው።
የፖለቲካ ፕሮግራም እዚህ ሀገር የልዩነት ጉዳይ ሆኖ ለክርክር ሲቀርብ አናይም። ዋነኛው ጉዳይ እነማን ናቸው ነው። አንዳንዴ ከፖለቲካ ፕሮግራማቸው ይልቅ ሰዎቹ ገነው የሚወጡ ብዙ ጊዜ እንደውም ከዛ ምክትላቸውንም የማታውቃቸው ሊቀመንበሮች ያሉበት የፓርቲ ፖለቲካ አለ ኢትዮጵያ ውስጥና ይሄ ለውህደት አያበቃም ብለው የሚከራከሩ ሰዎችም እንደ ምክንያት ይሄንን ያነሳሉ።
እኔ የምረዳው ይህንን ጉዳይ በአብዛኛው ከስልጣን ጥም ውጪ የ financial ጥቅሞችም አሉትና የፋይናንሱን ጥቅም አሳልፎ ላለመስጠት ወይም ደግሞ ተራው የኔ ነው የሚል እንቅስቃሴዎች አሉ። ከዛ ውጪ እንዳልከው የስልጣን ጥም ሊኖር ይችላል። እዚህ ውስጥ ግን ትልቅ ሚና ነበረው መንግስት። መዘንጋት ያለብን አይመስለኝም። መንግስት ይሄንን ክፍተታቸውን በመሀል ተጠቅሞ financial support ም ለአንድ ወገን ያቀርባል ወይም ደግሞ ይከፋፍላቸዋል። እንደዚህ አይነት trend ኦች አሉ። አሁን ግን ይህ ፋይናንስ ከየት ነበር የሚመነጨው ነው? ከሀገር ውስጥ ይመነጫል፣ ከውጭም ይመነጫል። እሱን ለመቀራመት ነው የሚንቀሳቀሱት እና በአብዛኛው አሁን የምረዳው ዲያስፖራው community ምናልባት አሁን ያለውን ለውጥ በአብዛኛው ተቀብሎት ሊሆን ይችላል እና ፋይናንስ የማድረግ እንቅስቃሴው ሊደክም ይችላል። እያንዳንዱን ጎራ ማንቀሳቀስ አይቻልም። አሁን እዚህ ጋር ፖለቲካ ፓርቲ እንትን ብለህ ስለዚህ እንትንን አወዳደቅህን ለማሳመር ውህደት በጣም አሪፍ ነው ብዬ ነው የማስበው።
ለመውደቅማ መዋሃድ የለባቸውም፣ ለሀገር እንዲጠቅሙ ነው መሆን ያለበት።
ለምሳሌ ኦብኮ የሚባለው አንድ ፓርቲ ከኦህዴድ ጋር ከኦዴፓ ጋር ለመዋሃድ ስለዚህ የመጥፋት ነው ይመስለኛል። ገብተዋል። ኦዴፓ ነው የሚባለው ከዚህ በኋላ ኦብኮ ልንሰማ አንችልም ማለት ነው። ስለዚህ አጠፋፍህንም ማለት ነው እያሳመርክ።
ግን እኮ እንትናቸው በራሱ አሁን መርህ ላይ እንደማይመሰረቱ እኔ የምረዳው አንድ አሁን 90 ደርሰዋል። በነገራችን ላይ ተፎካካሪ የሚባሉ ተቃዋሚ 90 ደርሰዋል በፓርቲ ደረጃ ሀገር አቀፍም የብሔርም እና ይነዳሉ በጣም ማለት ነው። አሁን በእርግጥ ባለፉት አመታት ኢህአዴግ አንድ የሚወቀሰው ፓርቲዎችን ያበዛና ሲጠየቅ ለሪፖርት የመድብለ ፓርቲ ስርዓቱ በጣም በዝቷል፣ ይኸው ሰፊ ነው ይላል። በዛው ልክ ደግሞ ሀሳብንም ለመከፋፈል ወይም ደግሞ ለማሳነስ ይጠቀምበታል ይባላል። ይህ እንዳለ ሆኖ እነሱ በዚህ የሚያምኑ ከሆነ ጠቅላይ ሚኒስትር አብይ መጡና ደግሞ አሁን ተዋሃዱና እናግዛችሁ ሲባሉ ደግሞ አዎ ብለው ኢህአዴግን መልሰው መውቀስ ጀመሩ። ወደ መዋሃድ በፊት ቅድም ባነሳናቸው የገንዘብ ፍለጋም ጥቅማ ጥቅም የምንበለው ስልጣን በዝተዋልና እነዚህ ነገሮች አሉ። አሁን መርህ ላይ የተመሰረተ ነው ወይ ውህደታቸው የሚሆነው የሚለውን ነው እኔ ማየት አለብን ብዬ የማስበው እንጂ በዛሬ ተዋህደናል ብሎ ነገ ስልጣን ሲጨበጥ እኔ ወደ መሪነት ካልመጣሁ ብሎ የሚፈርስ አይነት ከሆነ አደጋ ነው የሚሆነው መልሶ።
አዎ፣ በኢትዮጵያ እንግዲህ የፓርቲ ፖለቲካ በይፋ የተጀመረው ከ1960ዎቹ አጋማሽ ወዲህ ነው። መኢሶንና ኢህአፓ በተለይ ለኢትዮጵያ የፓርቲ ፖለቲካን አለማምደዋል። ጠመንጃ የታገዘበት ባይሆን ኖሮ ጥሩ ነበረ። ከዛ በኋላ ኢሰፓ የራሱን ሳተላይት ድርጅቶች ፈጥሮ ወዝሊግ፣ ኢማሊዲህ ምናምን ብሎ ኮሎኔል መንግስቱ ያዋቀሯቸውና ያሰባሰቧቸው ቡድኖች ፓርቲ ቅርጽ ይዘናል ብለው ለመምጣት ሞክረው ነበር። ግን የሆነ ሆኖ ኢሰፓ የሚባል ፓርቲ ነኝ ብሎ 1980ዎች ላይ መጣ። ከ1983 ወዲህ በዛ ያለ የፖለቲካ ኃይል በብሔርና በ ideology ወይም በርዕዮተ ዓለም በተለያየ ጎራ ይዞ መታየት ጀመረ። 1997 ላይ ሰብሰብ ያሉ ኃይሎች ኢህአዴግ ጥምረት ሆኖ የመጣው ቅንጅትና መድረክ ወይም የእነ ዶክተር መረራ ስብስብ የተሻለ ነበረ። ነገር ግን ከ1980ዎቹ ጀምሮ እስካሁን ድረስ አሁንም ሊቀመንበር ሆነው ያሉ የፖለቲካ መሪዎች አሉ። ፕሮፌሰር በየነ ጴጥሮስን፣ ዶክተር መረራ ጉዲናን እንዲህ እያልክ የምዘረዝራቸው ሰዎች አሉ። አሁንም የፓርቲ ሊቀመንበር የሆኑ እነዚህ ሰዎች ወደ ጥምረት ቢገቡ ይህን ሊቀመንበርነታቸውን ወደ ውህደት ቢገቡ ይህን ሊቀመንበርነታቸውን አሳልፈው ይሰጣሉ ወይ? በኦሮሚያ ውስጥ ብቻ እኮ 10 ምናምን የፖለቲካ ድርጅት ነው ያለው፣ 14 የፖለቲካ ድርጅት።
14 አሉ
ይሄ የኦሮሞ ህዝብ ጥያቄ ስንት ሆኖ ነው? የኦሮሞ ህዝብ ከልማት ከሰላምና ከዲሞክራሲ ውጭ ምን ጥያቄ አለው? Really 14 የፖለቲካ ድርጅት አስፈልጎት ነው ወይ? ኢትዮጵያስ 90 ምናምን የፖለቲካ ድርጅት ያን ያክል አስፈልጓት ነው ወይ? ዋናው ምንጭ ምንድን ነው? ሲዋሃዱስ አሁን ምን አይነት scientific ቅደም ተከተል ተከትለው ነው የሚዋሃዱት? አሁንም ከግለሰቦች interest ወይም ፍላጎት ምን ያክል ነፃ ነው? ለምሳሌ ኢዴፓ ተዋህዷል። ኢዴፓ የተዋህደው በዶክተር ጫኔ ከሚመራው ኢዴፓ ጋር ነው ተብሏል። ዶክተር ጫኔ የሚመሩት ኢዴፓ ሌላ ሌላ ኢዴፓ ደግሞ እንዳለ እየተነገረ ነው ማለት ነው። Really እዚህ ድርጅት ላይ አቶ ልደቱ አያሌው የፓርቲው አባል ቢሆኑ ኖሮ እነ ዶክተር ብርሃኑ ነጋ ይህንን ውህደት በዚህ ፍጥነት ሊገቡበት ይችላሉ? ሰማያዊን ተመልከት። አሁን ወደ ውህደት እየመጣ ነው ከአርበኞች ግንቦት ሰባትና ከሌሎች ጋር። አያቱ ብትቆጥር የምታገኘው አንድነት ፓርቲ ላይ ነው። አንድነት ፓርቲ ሲፈርስ ሰማያዊ ፓርቲ ተመሰረተ። ሰማያዊ ፓርቲ አሁን ደግሞ ወደዚህ እየመጣ ነው። እንደገና ከሰማያዊ ፓርቲ ወጣ ሌላ ኃይል ደግሞ አለ። አሁን ራሱን ችሎ የተቋቋመ የፖለቲካ ድርጅት። እንደዚህ አይነት branch ኦችን ስታይ የርዕዮተ ዓለም ልዩነት አይደለም እነዚህን ሰዎች የበታተናቸውና ዋና አጀንዳው ስልጣን እና ቅድም ዮሐንስ ያልከው ፋይናንስ ይመስለኛል። የምትጨምሩት አስተያየት ካለ?
እንጂ ቆሞ አሁን ባለፈው የፍሬድሪክ ሊበርት ያዘጋጀው እንትን ነበር በኢትዮጵያ የፖለቲካ ምህዳሩ እና የመድብለ ፓርቲ ስርዓት የሚልና በጣም ነው የሚያስቁ። ብዙ ስማቸውን የማንጠቅሳቸው ግን የፖለቲካ ፓርቲ መሪ ነን ብለው ተቀምጠው ራሳቸውን ሲወቅሱ ነበር። ቆሞ ቀርነን በርዕዮትም ልዩነት የለንም ብዙዎቻችን አሉ። ራሳቸውን መልሰው ሲወቅሱ ደግሞ ለ27 ዓመት ርዕዮታችንን ሳንቀይር እስካሁን አለን እያሻሻል ነው አይደለም ብለውም ደግሞ የሚሞግቱ አሉ። ራሳቸውን ነው እንግዲህ
ቢሮም የሌላቸው ቢሮአቸው
እንግዲህ ይሄንን ነገር እንደምትመለከቱት እንግዲህ እነዚህ አመራሮች እድሜያቸው ገፋ ያለና 60ዎቹ በኋላ ወይም ደግሞ 60ዎቹ ላይና ከዛ በኋላ የመጡ ሰዎች ናቸውና ይሄ ነገር ሊቀየር የሚችለው እንግዲህ የወጣቱ የፖለቲካ elite መቀየር አለብኝ ብሎ መነሳት ሲጀምር ነው ብዬ አስባለሁ። እና ከመውቀስ ወጥተን ፖለቲካ ውስጥ መሳተፍ መጀመር ያለበት ይመስለኛል ወጣቱና የራሱን አሻራ እያሳለፈ role እየተወጣ መሄድ መጀመር አለበት። ይሄ ነገር ላይ መብቃት አለበት።
ቦታ ሊሰጡት ይገባል እንዲሳተፍ።
እነሱ አወዳደቃቸውን እያሳመሩ ይውጡ ነው እያልክ ያለው።
ቦታ መስጠት ከነሱ ብዙ ነገር መጠበቅ አለበት ብዬ አላስብም።
አይ ለምን መሰለህ፣ ልምድ አላቸው እነዚህ ሰዎች ይነስም ይብዛም በፖለቲካ አስቸጋሪ ህይወት ውስጥ የነበሩ ሰዎች ናቸው። ይሄ እንደ ትልቅ ካፒታል መቆጠር አለበት። ምክንያቱም በአገር ህዝብ ሞት፣ ቁስለት እና በአገር ፋይናንስ ነው እዚህ ይህንንም ልምድ ያመጡት እና ይሄም ልምድ በአግባቡ ሊቀርብ ይገባዋል ነው። ለሁሉም ወደ መጨረሻው ጉዳያችን እንለፍ። ከዛ በፊት የተከበራችሁ ተመልካቾቻችን አፍታ ወስደን እንመለስ።